ተከታታዮች እንዴት ናችሁ? ዛሬ እንግዲህ ከትንሽ ቆይታ በኋላ ተመልሻለሁ። ቪዲዮ ከለቀኩኝ በጣም ቆየሁኝ እና በቃ አልተሳካልኝም ነበረ በሆነ በሆነ ምክንያት እና ለዛ ነው ቪዲዮ ልለቅላችሁ ያልቻልኩት። በጣም ይቅርታ ጠይቃለሁ። ከዚህ በኋላ እንግዲህ በየጊዜ በየቀጠሮዬ ለመምጣት እወዳለሁኝ። እንግዲህ በዚህም ቪዲዮ በመጀመሪያ መናገር የምፈልገው ነገር subscriber በጣም እየጨመረ ነው። በጣም በጣም አመሰግናለሁ። እንግዲህ ምንም ሳልሰራላችሁ ይሄን ያክል እናንተ ለምትወዱኝ፣ subscribe ለምታደርጉኝ፣ ቤተሰብ ለምታደርጉኝ ላመሰግናችሁ እወዳለሁኝ። በጣም ነው በጣም በጣም ከልቤ ነው እውነት የማመሰግነው። እና ከዚህ በኋላ አልጠፋም፣ በየጊዜው እመጣለሁኝ። በቃ አልተመቸኝም ነበረ፣ አጋጣሚ የሆነ ፕሮግራሞች ተደራረቡብኝ። እነዛ ቢያንስ አንድ ወር አካባቢ ምናምን ጠፍቻለሁኝ። ከዚህ በኋላ አልጠፋም እላለሁ። እንግዲህ በየሳምንቱ እንደተለመደው ቪዲዮ እለቅላችኋለሁ። ለዛሬ ግን ብዙም አልተዘጋጀውም። ላመሰግን የምስጋና ቪዲዮ ነበር ማድረግ የፈለግኩት እና ለዛ ነው የመጣሁት። ግን በዚሁም አጋጣሚ ደግሞ ለምን ስለ አንዳንድ ነገር አናወራም? እናም ስለ ቫዝሊን ጥቅም ነው ልነግራችሁ የምፈልገው ዛሬ። እንግዲህ ዛሬ የቫዝሊን ጥቅም ነው በደንብ። ለምን አሁን ይሄንን እንትን ክረምትም ቆንጆ ነው። ብዙ ጊዜ ቤትም ስላለን ወይም ቫዝሊን ብንጠቀመው በጣም በጣም አሪፍ ነው። ምክንያቱም ብርድ ነው። ስለዛ ይሄንን ቫዝሊን ብንጠቀም እመክራችኋለሁ። እኔ በጣም እየተጠቀምኩት ነው። በዋነኝነት ቫዝሊንን ተጠቅሜ በጣም የወደድኩበት ምን እንደሆነ ታውቃላችሁ? ቅንድቤን፣ ቅንድቤ እውነት የሚያቀኝ ሰው ማለት ነው በቃ የለውም ማለት ይቻላል ቅንድቤ ማለት ነው። እና አሁን ግን ጥቁረቱ ራሱ እየወጣ ነው። በነገራችን ላይ ምንም እኔ አልቀባም አልተቀባውም። እዚህ ጋር አንዳንዴ ብቻ የሆነ አጋጣሚ ሲኖር ነው የምቀባው። አሁን ግን ዛሬ ቤት ውስጥ ነኝ እና ምንም አልተቀባውም። እና ጥቁረቱ ራሱ እየወጣ ነው። በቃ እውነት አሁን ውይ ያለው እንዴ ልትሉ ትችላላችሁ። ግን እኔን የሚያቀኝ ሰው ምናልባት ቪዲዮ ልከትላችሁ እችላለሁ የድሮዬን እና የለውም በቃ ምንም ቅንድብ እና ይስቁብኛል ጓደኞቼ ራሱ ማለት ነው። አሁን እንዲሁ ነው ሲያዩት እነሱ ራሱ በጣም ተገርመዋል። ምንድን ነው ሲሉኝ አይ በቀላው ሚስጥር ነው በቪዲዮ ነው የምመጣው ብዬ ሚስጥር ነው ነበር የምላችሁ። የሚያቀኝ በቃ እውነት ምንም እኮ ነው ባዶ ማለት ነው። እና ማታ እንዴት ነው የማደርገው? ማታ ማታ ይሄን ቫዝሊን በቃ እየከፈትኩኝ እንደዚህ በቃ ዝም ብዬ ቁጭ ብዬ ወይ በእንትን ምንድነው በጆሮ መቆርቆሪያ በሱ ማሸት ካልሆነ ደግሞ እንደዚህ እንደዚህ እያደረኩ ነው የምቀባው ማለት ነው። በቃ ማታ ማታ ሁሌ common አሁን መቀባት ከጀመርኩኝ አንድ ወር ከምናምን ሆኖኛል እና አሪፍ እየሆነ ነው ቅንድቤ ማለት ነው። የሽንኩርት አሪፍ ሆኖልኝ ነበር። ከዚህ በፊትም ቪዲዮ ሰርቼ ነበር። ግን ምንድነው የሆነብኝ? እኔ በቃ ፊቴ አይችልም ሽንኩርት። ፀጉሬ ራሱ ስቀባ ፊቴ ላይ allergic ነው የሚሆነው እና አሁን ራሱ ይኸው እዚህ ጋር ፀጉሬን ተቀብቼ የሆነ ሽፍታዎች ወጥቶብኛል እዚህ ጋር ማለት ነው። በቃ allergic ነው አለብኝ እና እሱንም ለማጥፋት አሁን በ homemade እመጣለሁኝ። እንዳልኩት አልተመቸኝም። ስላልተመቸኝ ነው ቪዲዮ መስራት ያልቻልኩት እና ለዛ ነው። አሁን እንግዲህ ሽፍታዬንም አጠፋልኝ ግንባሬን የሽንኩርት allergic እና ለማለት የፈለግኩት የቅንድቤን የሽንኩርት ከዚህ በፊት ቪዲዮ የሰራሁትን መጠቀም ያልቻልኩት እኔ በቃ ፊቴ ላይ allergic ስላለብኝ ነው። እናንተ ግን allergic ከሌለባችሁ ተጠቀሙ። ያኛው አንዱ ራሱ አይጠብቅም፣ በቃ ቶሎ ነው እንትን የሚለው ማለት ነው። Brightness እዚህ ጋር እየገባ ነው መሰለኝ። እና ተመልካቾቼ ቫዝሊንን ተጠቀሙት። ይቅርታ እንግዲህ እያስተካከልኩ መሄድ ስላለብኝ ነው። አሁንም brightness አሻንጉሊቷቱን ብቻ bright እንትን እየጨለማችሁ እየመሰለኝ ነው። አዎ አሁን ቆንጆ ነው። እና ተከታታዮቼ ቫዝሊንን ማታ ማታ ተቀቡት። ቅንድብ ማብቀል ለምትፈልጉት ብቻ ማለት ነው። ለማትፈልጉት አይገደድም፣ መብት ነው። እና ስለዛ እኔ ግን ይኸው ጠቁሯል እየወጣ ነው። አሁን አንድ ወር ብጨምርበት በቃ ቆንጆ ደረጃ ላይ ይሆንልኛል ማለት ነው። ለዛ ቫዝሊንን ተጠቀሙት። እኔ በጣም ወድጀዋለሁ ለቅንድባችሁ አንደኛ ማለት ነው። ሁለተኛ ደግሞ ምንድነው የማደርገው መስላችሁ? ይሄን ክረምት ስለሆነ ብርድ ስለሆነ ፊቴ ይደርቅ እንዳይደርቅ ማለት ነው። ወዝ ላሌላችሁ ሰዎች፣ ወዝ ላላችሁ ሰዎች አይመከርም። ምክንያቱም የበለጠ ወዛም ነው የሚያደርገው። ግን ወዝ ለሌላችሁ ሰዎች ደግሞ ምንድነው የምታደርጉት? ይሄንን ቫዝሊን በቃ እንደዚህ እንደዚህ አድርጎ ማታ እዚህ ጋር እሽት ማድረግ። ምክንያቱም ምንድነው የደረቀው የሆነ baby face skin እየሆነ ነው የሚመጣው ማለት ነው። ለዛ ቫዝሊን ማታ ማታ በደንብ እዚህ ፊታችሁን ብትቀቡት በጣም ልጅ ነው የመምሰል ነው እንትን የሚሆነው። እኔ አሁን ምን እያደረኩ ነው? ቅንድቤን ስቀባ በዛም ለምን ይቀርብኛል አይነት ነገር መሞከር ጀመርኩ ማለት ነው። ከዛ ስሞክር ስሞክር ቆንጆ እየሆነልኝ ነው የመጣው እና ስለዛ እናንተም ሞክሩት። ትንሽ የጨለመ እየመሰለኝ ነው እንግዲህ እና ለዛም ቫዝሊን በጣም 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 ቆንጆ ነው ለፊት፣ smooth ነው የሚያደርገው። Skin የጠራ ፊት እንዲኖረን፣ አንደኛ ደግሞ የልጅ ፊት ነው የሚኖረን።
ቫዝሊንን ማታ ማታ መቀባት ማለት ነው። ስለዚህ ቫዝሊንን ማታ ማታ ተቀቡት፣ ቆንጆ ነው። ግን ምንድነው የሆነ ነገር ፊታችን ይለያያል። ስለሚለያይ ማይስማማችሁ ሰዎች please አትጠቀሙ። ምክንያቱም ቢያንስ ሞክሩት ወይ እጃችሁ ላይ አይ ቫዝሊን ተጠቅማችሁ allergic ን ባይሆንባችሁ ደግሞ ያ ነገር ለውጥ የማያመጣው ወይ ደግሞ የሌላ አይነት ሽፍታ አይነት ነገር የሚያመጣባችሁ ከሆነ ይቅርባችሁ፣ አልመክርም ማለት ነው። እና ለዛ ቫዝሊንን ፊታችሁ ላይ አትቀቡ ማይስማማችሁ ከሆነ። ለሚስማማችሁ ሰዎች ብቻ ነው ቫዝሊን የሚመከረው ማለት ነው። በቃ አንድ ቀን ሞክሩት፣ ሁለት ቀን ሞክሩት። ከዛ አይ ለውጥም ከሌለው የሆነ ወይ ደግሞ ሌላ አይነት ነገር ፊታችሁ ላይ የምታይ ከሆነ አቁሙት፣ አያስፈልጋችሁም ማለት ነው። ምክንያቱም ያ ነገር ልክ እኔ ሽንኩርት allergic እንዳለብኝ እናንተም የቫዝሊን allergic አለባችሁ ማለት ነው። ለዛ ቫዝሊን ስትገዙ ደግሞ አንደኛና ሁለተኛው ለዩ። ይሄኛው ዝም ብሎ ይሄ እነዚህ ቫዝሊኖች ባትጠቀሙም አሪፍ ነው። የሚመከረው ቫዝሊን ይሄኛው ነው ማለት ነው፣ ትክክለኛ ቫዝሊን። እና እነዚህም ቫዝሊን ይሄ ነገር normally color ኡ አረንጓዴም የዚህ color ነገር አለው፣ ሰማያዊ ነው፣ አረንጓዴ የዚህ color አለው እዚች part ዋ። ግን እነዚህ ቫዝሊኖች በጣም ቆንጆች ናቸው። ውስጡ ራሱ ቀዩ normal ሱቅ ላይ እንዳሉ ቫዝሊን አይደለም፣ ይሄው ቢጫ ነው ማለት ነው። እና ይሄን ቫዝሊን ተጠቀሙት። ይሄን ነው ለቅንድቤን የምቀባው ማለት ነው። ሲቀጥል ደግሞ ቫዝሊን ቆንጆነቱ ለከንፈር፣ ከንፈርንም ቫዝሊን እንዳልኩት አሁን ብርድ ነው፣ ክረምት ነው፣ ራሳችንን የምንጠብቅበት ጊዜ ነው። ለዛ ክረምትን ስለሆነ ቫዝሊን ከንፈሬን ፊቴ አንደኛ ቅንድቤን፣ ሁለተኛ ደግሞ ፊቴን፣ ሲቀጥል ደግሞ ከንፈሬ። ምክንያቱም ከንፈሬ አንደኛ ቀን ቀን ብዙ ጊዜ ሊፕስቲክ በቃ ከምወደው ነገር እኔ favorite ኤ ምንድነው ሊፕስቲክ ነው። ከ makeup lipstick ነው የምወደው። እኔ ሜካፕ አልቀባም አላቅም። በቃ ወይ እንደዚህ ሰርግ ላይ ምናምን ካልሆነ ሜካፕ አልቀባም። ግን ምንድነው የምወደው ሊፕስቲክ እወዳለሁ። በቃ ለዛ ሊፕስቲክ ስለምቀባ ማታ ማታ መሆን አለበት ከንፈሬ ምንድነው በቃ በደንብ መንከባከብ ነው ያለብኝ ማታ ማታ ማለት ነው። ለዛ ያን ከንፈር ለመንከባከብ ደግሞ ምንድነው የምመርጠው? ቫዝሊን አጠፋዋለሁ። በራሱ በቫዝሊን ነው ሊፕስቲኬን የማጠፋው። ከዛ በሶፍት አድርጌ አጠፋለሁ። ከዛ እንዳሁን ቢኖር ቢኖር የልጄ wipes ሲኖር በሱ ነው የማጠፋው። ምክንያቱም እርጥብ ስለሆነ ቆንጆ ነው፣ ከንፈራችሁን አይጎዳም ማለት ነው። በሱ ካጠፋሁት በኋላ ይሄን ቫዝሊን ተቀብቼ ልክ እንዳልኩት ቅንድቤንም ፊቴም ተቀብቼ እተኛለሁኝ ማለት ነው። እና እንደዛ አድርጌ ነው ቫዝሊን ለከንፈርም በጣም ቆንጆ ነው። ሲቀጥል ደግሞ ከንፈርን ያቀላል። በቃ በማይትን በሚል ተቀቡት። እዚህ የሆነ ጥቁር ከንፈር ላላችሁ ነው ቀን ቀን ማታ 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 ብትቀቡት ለውጥ ያመጣል። ቆንጆ color ነው የሚፈጥረው ፊታችሁ እና ለዛ እንድትቀቡት ነው የምመክራችሁ። ሲቀጥል ደግሞ ቫዝሊን የሚጠቅመው ብዙ በቃ ተወርቶ አያልቅም። በእርግጥ ግን ምንድነው አንደኛ ሳልናገር ላልፎ ነበረ ያላገኘሁት እና ለፀጉር ጫፍ ፀጉሬን እንግዲህ እንደምታውቁት ድሮ የምታውቁኝ ሰዎች ታውቁታላችሁ ምን ላይ እንደነበረ አሁን ምን ላይ እንደደረሰ ማለት ነው። እና ይህቺን የፀጉር ጫፏን ቫዝሊንን አውጥታችሁ ማታ ማታ እንደዚህ እዚህ ጋር ቀቡት። ከዛ በኋላ ጥቅልል አድርጋችሁ እዚህ ጋር አሳድሩት። ምክንያቱም ለምንድን ነው የሚጠቅመው መሰላችሁ? መንታ እንዳያወጣ ነው የሚያደርገው ቫዝሊኑ ማለት ነው። ጫፉን በቃ መንታ አይኖረውም ቫዝሊን ማታ ማታ ሁሌ ከተቀባን እዚህ ጋር ወይ ደግሞ ጭቃ ቅባትም ካላችሁ ይመረጣል። ግን እኔ የምወደው ቫዝሊን ነው። ምክንያቱም ፀጉሬ እኮ ድሮ ማለት ነው የሚያውቀኝ ሰዎች በቃ እዚህ አካባቢ ነበረ ማለት ነው። እና አንደኛ በሱ ላይ ሳይሆን ደግሞ ብዛቱም ይሄን ያክል ነበር በቃ። እና አሁን ምንድነው የሆነ እንክብካቤ በነገራችን ላይ የማያመጣው ነገር የለም። ትንሽ ጊዜ ነው መንከባከብ ከጀመርኩኝ። አሁን ደግሞ የበለጠ ወራትን ተጨምረበት ቆንጆ ይሆንልኛል ማለት ነው። ዛሬ እንግዲህ ፀጉሬን ተሰርቻለሁ በዚህ አጋጣሚ። እና ለማለት የፈለግኩት ጫፍ ጫፉን ፀጉራችሁ እንዳይደርቅ ቫዝሊን ተቀቡት ጫፍ ጫፉን። ከዛ ምን ይሆናል? መንታ ያወጣ። መንታ ካላወጣ ደግሞ ፀጉር ያድጋል። ዋና ምንድነው መንታ ሲያወጣ ነው ፀጉራችን የማያድገው ማለት ነው። ስለዚህ መንታ እንዳያወጣብን፣ ካሜራው እያስቸገረኝ ነው። መንታው እንዳያወጣብን ማድረግ ነው ያለብን ቫዝሊን መቀባት ጫፉን እና በጣም ነው የምትወዱት። ከዛ በኋላ ቫዝሊን አንደኛ ልስላሴ ራሱ ደስ ይላል ሳታበዙ በቃ ጫፍ ጫፉ ማታ ማታ። ምክንያቱም ምንድነው መንታ ያወጣ፣ መንታ ያለው ፀጉር አያድግም። ይሄ የታወቀ ነው። እና ጫፉንም እኔ አሁን ማለት ምን ሳደርግ እንደነበረ ድሮ እቆረጠዋለሁ፣ በየወሩ እቆረጠዋለሁ። ግን ያው ነው በቃ በጣም ቸግሮ አሁን ፀጉሬን ብሞት አላስነካም። ፀጉራችሁን መቆረጥ ብቻ መፍትሄ አይሆንም፣ ምንም ለውጥ አያመጣም። ለዛ ቫዝሊንን ማታ ማታ ፀጉራችሁ ላይም ተቀቡት። ጫፍ ጫፉን፣ ሙሉን አይደለም አደራ፣ ጫፍ ጫፉን መንታ ያለበት ሰው። ይሄን እንግዲህ መክረው እኔ ሞክሬው ተስማምቶኝ የወደድኩትን ነው ለቤተሰቦቼም ደግሞ እንደዚህ ላጋራችሁ የምመጣው ማለት ነው። አይ አይመቸንም አንፈልግም ለምትሉት ደግሞ መብታችሁ ነው፣ ትችላላችሁ። Please ግን ሳትሞክሩ ምንም ነገር አትናገሩ።
እኔ ምንድነው ሞክራችሁ ያ ነገር ካልተሳካ አዎ comment ላይ አድርጉ። ግን ሳትሞክሩት ገና ለገና የሰውን ስሜት አትዝጉ። እንደዛ አይደረግም፣ ነውር ነው ሲጀመርም ማለት ነው። እና እኔ ከስርም comment ስርም አታስቀምጡ። ምክንያቱም ሞክራችሁ ይሄ ያ ነገር አልተስማማኝም፣ ይሄ ነው እንደዚህ ነው ብትሉኝ እኔ እቀበላችኋለሁኝ። ግን ሳትሞክሩት እንደዚህ ሳትሞክሩት የሰውን ሞራል አትግደሉ። ምክንያቱም ያን ነገር ለመሞከር የሚነሳ ሰው አለ። ያንን ሲያየው ደስ ላይለው ይችላል። ስለዚህ ሞክሩት። ሞክራችሁት እምቢ ካለ ደግሞ አስቀምጡልኝ፣ ያንን እደግፋለሁ። ሳትሞክሩት ግን ምንም ነገር አትጻፉልኝ። ብዙዎቻችሁ ገና ለገና ሀሳብ ስለሚይዛችሁ ሳትሞክሩት ነው እንትን የምትሉት እና ሞክሩት፣ መጀመሪያ ሞክሩት። በቃ እንደዛ ነው የምለው። ሁለተኛ አላቅም ስንተኛ ላይ እንደሆን ግን ቫዝሊን በቀጣይ ደግሞ የሚመረጠው ምን ላይ መሰላችሁ? እግራችሁ ለሚቆራረጥባችሁ ሰዎች፣ እግራችሁ ለሚቆራረጥባችሁ ሰዎች ተረከሳችሁ ማለት ነው። ምን ማድረግ ነው? ይህንን ማታ ማታ ቫዝሊኑን ታጠቡ እግራችሁ መጀመሪያ እና ከዛ በኋላ ይሄን ተቀቡ። ከዛ ፌስታል ካልሲ፣ ከዛ በቃ ቀለል ያለ እንደውም ሌላ ምናምን በቃ ሌላ ነገር ሳይፈልግ ማለት ነው። ማታ ማታ ቫዝሊናችሁ ስትቀቡ ተቀቡት። ከዛ በኋላ ሹት ፌስታል አድርጉ፣ ካልሲ አድርጉ፣ ድሽ ማለት ነው በቃ። ከዛ በኋላ ስትነሱ፣ ተኝታችሁ ስትነሱ እግራችሁን መታጠብ አውጥታችሁ ማለት ነው። በቃ እንደዚሁ አንድ ሳምንት አይሞላውም ለውጥ ታያላችሁ። ስለዚህ ይሄን ነው የምላችሁ ተከታታዮቼ። ዛሬ እንግዲህ ስለ ቫዝሊን ላውራ ብዬ ነው። እንግዲህ ትክክለኛ ነገር ነው። በእርግጥ ግን አልተዘጋጀውም፣ ለምስጋና ነው የመጣሁት። በጣም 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 ከልቤ አመሰግናለሁ። እንግዲህ ምንም ሳላደርግላችሁ የወደዳችሁኝ አመሰግናለሁ በጣም። ከዚህ በላይ ደግሞ ልሰራላችሁ እወዳለሁኝ፣ አቅጃለሁም። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ሰላም ቆዩልኝ። ቻው ቻው።